ይሄ ነገር ያሰበው ነገር እኔ ሁሉን ነገር እኔ ያሰብኩትን አንቺ አድርገሽኛል። እሱን እኮ ብሏል። እሱ እኮ ያለው ነገር አለ። እሱ ያሰበው ነገር እሷ ግብ መታለታለች ማለት ነው። ያሰበው ነገር እሷ አድርገዋለች ማለት ነው። ስለዚህ ይሄን ነገር ብንሰማው፣ ይሄን ነገር chance ብንሰጠው እና ይሄ ባይራዘም ማለት ነው፣ ባይራዘም እና ይሄን ደግሞ አስተላልፈው በውስጥ ያሉ የሚያናግሩ ሰዎች ግፊበት ሳይሆን ይሄን ከዚህ አቋጭ ይቋጭ ብለው ይንገሩት። እነሱም ደግሞ ይቅርታ አባባሉ ጥሩ አድርጎ ይቅርታ ይበላል። እንደዚህ በእንትን ላይ ሳይሆን ቁጭ ብለው በስነ ስርዓት ነው ያለው።
እዚህ ጋር አሁን እያመጣን የልጅቷ እንደዚህ ብላለች እኮ እሱ እንደዚህ ብሏል ማለት ሳይሆን ይሄ ማለት አሁን live ላይ የማይከታተሉን ይመስላችኋል፣ ግን እነሱ ይከታተላሉ። ምን እንደምናወራ ምን እንደምናደርግ ሁሉንም ነገር ያውቃሉ። ይሄ prank አውቀሽ ከሆነ prank ማለት ነው ሀይሚ ብቻ ነች እየተፈተነችው። ምን ያክል እሱ የሚወድ audience አለ፣ ምን ያክል ደግሞ የሚጠላ audience አለ። በዚህ prank እንኳን ሁሉንም ለይቷል። ግን ማወቅ ያለብን ነገር የእሱን ጥፋት አንተ ይሄን አጥፍተህ ይሄን አጥፍተሃል።
Audience ማንም ሰው audience ብሩክ የሚጠላ ሰው የለም። ሁለቱንም አንድ ላይ ማየት ነው የሚፈልገው። Audience እኮ ጠልቶት አይደለም አንቺ።
እሱን ተይ፣ እሱን ተይ።
No, እግዚአብሔር ነው።
ስንቶቹን አየን። ዝም በይ በእናትሽ አንቺ አታውቂም።
ሁለቱም አንድ ላይ ነው የሚፈልጉት። ብሩኬ ተለይቶ ሀይሚ አሁን ስታጠፋ እኮ እረፊ እያሉ ነው። አይተሻል። ሀይሚንም እረፉ፣ እንደዛ አታድርጊ። አንቺ እኮ ፍፄን አልፈልግም ብለሽ ነበረ። ምንድን ነው አንድ ፊሽ ሁለት ነገር የምታወሩ እያሉ ነው። Comment ካየሽ ማለት ነው። እኔ
ማርያምን ሰኒ ሁሉም እንዳንቺ አይደለም። ስንት አስመሳይ ሞልተዋል። ሁሉም እንዳንቺ አይደለም። ዝም በይ እንደዚህ
ሰኒዬ ማለት ነው።
ወይ
ያው ሁሉም ሰው እንዳንቺ አይደለም።
ሰላም፣ እንዴት
Comment ላይ አንዳንድ ቦታ አይቻለሁ። እንደው ፍፄ ይሻልሻል የሚሉ ልጆች ሁሉ አሉ። እግዚአብሔርን ስለዚህ እኛ አሁን
ስሚኝማ መዲና ትላንት ገብቼ ማለት ነው ከነ
2-3 ቀን አይቶ ፍፄ ይሻለሻል የሚል ሰው ገደል ይግባ ማለት ነው። እሱ ራሱ ተራ ሰው እሱ ግን ተራ ሰው አይደለም። እሱ ራሱ ምንድነው እሱ ለጓደኛ አስቦ እኔ ተራ ሰው ነኝ፣ እኔ ምንም
እግዚአብሔርን
ፍቅረኛ መኖር ይችላል።
በጣም በጣም ያሳዝናል።
በኋላ ቤትን
ደነገጠ።
ሰጣችኋል። እኛ ምን አገባን?
ትዕግስቱን ስጠኝ። እንዴት ነሽ ስዊትዬ?
እሱ እኮ
ሀይሚ እኮ የማገባበት ቦታ የለም።
ይስተካከላል፣ ይስተካከላል። አሁን ላይ ሴት ልጅ ናት፣ እልክ ላይ ናት።
ደግሞ የሚሰጡበት ቦታም የተለየ ነው።
ስለዚህ ይስተካከላል ሁሉም ነገር። ግን እኛ እዚህ ጋር አሁን
እኔ ማለት ነው የሚገርመኝ ማለት ነው አስገቢ አስገቢ እንትና ማን እንደሆነ ያስወጣሽ
እናመሰግናለን።
ምን መሰለሽ ስዊት እንትና አስቴር ማለት ነው።
ከሳምንት አንበሳ ይወርዳል
አሁን እሱ ደግሞ ምን እያለ ነበረ? ስሜትሽን እኮ
ኧረ ይወርዳል።
እረዳሻለሁ የሚል ቃል እኔ በጣም ነው የሚያናድደው።
ለመዲና ለዱቄታም አንድ
ለ2 ቀን እንደው ሊሰጣት ነው ወይ ምናምን ብዬ በጣም አሰብኩት። እሷ ከዚህ በፊት ራሱ ሀይሚ ለፊሴ ብሩኬ ሲሰጣ በጣም ነው የተናደደችው። ለምን ሰጣት ብላ ማለት ነው።
እኔ እንቅልፍ አልተኛሁም ነበረ።
አሳልፈ ሰጥተኸኝ አለችው እኮ አትሻለም አለችው።
ብሩኬ እኮ እኔ መብት አከብራለሁ ነው የሚለው ብሩኬ። ሴትና ወንድ
እሱ ከወደዳ ማለት ነው ለምን የእሱ ወንድም አይወዳትም?
ያ እኛ ሴቶች እንዲህ ነው የምንለው። ሴት እንዲህ ነው የሚለው። ሴትና ወንድ ደግሞ እኩል አይደለም። እዚህ ጋር
የዘመኔ ጀግና የኔ ፍቅር።
ውዶች ተጫወቱ፣ እመጣለሁ። እየተጠራሁ ነው፣ እመጣለሁ።
ችግር የለም።
ስዊትን አስገቢ። ስዊት ደግሞ አታወሪም አንቺ እኮ አንድ ቀን አወራሽ።
አስገቢያት፣ እስከዛ አስገቢያት።
ቆይ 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 ቆይ
ከዛ
ሴትዬ ግን
ስሚ ስዊት ማለት ነው አንድ ቀን አወራችና አፏን ተዘጋ።
ሀይሚ
ነች።
አይዞሽ ገላቴ።
እኔ ጥያቄ አቅርቤላት እኮ የሌላ ሰው አለ ለራሷ
እንዴት ነሽ?
ማንም
ለልጁ ተሰብስቦ አለ
ሁላችሁንም
ማታ
ትዞሪያለሽ አይደለ?
አይዞሽ፣ ለማንኛውም አይዞሽ።
ትዞሪያለሽ ሰው ቤት።
አይዞሽ።
እኔ እኮ ማለት ነው እኔ የእኛ ነገር
ሞተር አዲስ ሞተር ይገዛና ዛሬ ይከፈታል እና እግዚአብሔርን ይለያሉ እኮ አረብ ሀገር ላይ ምናምን ያሉ ሴቶች ሳይሆን እዛ ሳውዝ አፍሪካ ላይ ያለነው ሰዎች ብቻ እናወጣለን ብለው ምናምን
የምትኖረው እሷ
እኛ ስናይ
ግን
እኔ ይገርመኛል። ኧረ እኔ comment አይቼ ነው ውዴ፣ ውዴ comment አይቼ ነው። ይኸውልሽ ፍፄን የምታውቀው ማለት ነው ገና በአንድ ወር ነው። ብሩኬን 8 ወር ሙሉ ነው የምታውቀው እና እሷ እኮ ናቸው ሁሉንም እኳ እናውቃቸው ግን comment በጣም ይገርማሉ።
ቃል ባልዬ
ከእኔ ይሻልሻል ምናምን ለምንድን ነው እንደዛ የሚሉት? ሲቀጥል ደግሞ ማለት ነው ኦፍ ብቻ ያናዳል በጣም።
ማለት ነው። አንቺም እንዴት እንደምትወጂ ልጁን ማለት ነው። ልጁ ይለያል።
በአንድ አይጸኑም።
ጫሪ በጣም በጣም የቴተምስሞድ ታሪክ ሰርቶ
እንዳለ መጻፍ የነበረባችሁ ምንድን ነው? ይቅርታውን ተቀበል ነው እንጂ ሌላ ነገር መጻፍ አልነበረባችሁም። አንዳንድ
ዛሬ ሀይሚ ይቅርታ ትቀበላለች።
በእርግጥ prank ያደረገባት መንገድ በጣም
ሁሉ ነገር እኔ ማታ
ለሶስት ነው። ምክንያቱም
ፍቅር አንቺ mute አድርጊ ድምፅሽ እግዚአብሔር ምንም የለም አውሪ።
ምክንያቱም አሁን ለምሳሌ የምወደው ልጅ እንደዚህ አደረገኝ፣ አሁን አንዳቸው ቦታ ደግሞ አንደኛቸው ቦታ ደግሞ ምንድን ነው ምላሻቸው? እኔ ጭራሽ ነው ሁላ እንትን ላልል ይችላል። ምክንያቱም ሀይሚ ጀግና ስለሆነች እንደ ማንኛውም ሴት አልቅሰናት አልቅሳ ስላልመጣች ጀግንነቷን አሳየች እንጂ ብሩኬ እኮ በዛ ሰዓት በቃ ረጂ ትክክለኛ የሆነ እንትን ነው የመሰለው እንጂ prank ም አልመሰለኝም።
ጤናዬ የኔ ውድ
መሰለች ትክክለኛ prank ሲሆን የቻለችው መንገድ ደግሞ ቪዲዮ ራሱ በራሱ ቻናል ብቻ እየለቀቀ ነበረ። እንደስተዛሬ በሷ ተለያየን የሚለውን ነገር እርግጠኛ እንድትሆን ያደረጋት እሱ ነው። በራሱ ቻናል ብቻ ነበር
አይ ሰው አለ በቃ እንዳላስገባሽ አንቺ አታውሪማ ከገባሽ
ብዙ ነገር ነበር። በዛን ሰዓት ልቧን በጣም የሚሰበረው።
Okay እልሜ አንዴ ልመልስልሽ። እሺ ይሁን እንደዛ ይባል አይደለ? ለማሳመን ያክል እንኳን ይሁን መቼም ብሩኬን ያክል እንደዚህ ጎድቷት ሌላ ወንድ አሁን ታፈቅራለች ብለሽ አታስቢም። እንዳንቺ ስታስቢው አንቺ ታፈቅሪያለሽ? እስኪ ንገሪኝ።
ይሄ ሀይሚ
እንደዚህ ሆነሽ ታፈቅሪያለሽ? እባክሽ አይደለም፣ እንደዛ አይደለም። ልጅ እግዚአብሔርን አውቃ ነው እንትን እያለች
ሲጀመር ሀይሚ አፍቅር አይደለም እየተበቀለቻችሁ ነው። እርግጠኛ ነኝ፣ ጠብቁ፣ እየተበቀለቻችሁ ነው።
መቆየት የለባትም እየበቀለች
ጠብቁኝ ማለት የለም፣ ጠብቁ ማለት የለም። እዚህ ላይ መቋጨት አለበት፣ መቋጨት አለበት።
በውስጥ
እኔ የምላችሁ ፍቅር በአጋጣሚ ከዚህ ልጅ ፍቅር ሁሎኝ ነው መላበል ፍቅር በአጋጣሚ የሚባል ርዕስ መጥቷል በዚህ ሰሞን።
በራሳቸው ላይ ወላሂ ነው የምላችሁ እንዲገባ እያደረጉ በእሷም በሱ ላይ ያለው ነገር እንትን ያደርጉታል ማለት ነው። እዚህ መብቃት
ሁለቱም እልህ ያላችሁ ገባሽ አይደል? ይሄ ሁለቱም እልህ ያላችሁ
ልክ እኮ ደግሞ ከባድ ቦታ ያደርሳቸዋል እኮ።
አዎ፣ ብሩኬም እልህ ያለው ሀይሚም እንደዛ ማለት ነው። ሁለቱም እንደዛ ናቸው። መለማመጥ አትወድም። ሀይሚም አትወድም፣ ብሩኬም አትወድም። እኔ እየመሰለኝ ነው የምር ሁለቱም አይወዱም።
ሊሳኔ ልንገርሽ፣ አሁን እንደዛ እያለ ሴንን በቃ ለሱ እሺ ይሁን ራስሽ ሁኚ ከሚል ደግሞ ብሩኬ የሚናገረው ቃላት እሺ እሷ መፈተኛ ይሆናል የሚፈልገው ነገር ነበር፣ እሺ የሚፈልገውን አግኝቻለሁ
ለምንድን ነው የምታመሰግኚው?
ግን እሷ እንደዛ ስትሆን እሱ ሌላ ነገር በቃ አንደበቱ ውስጥ መውጣት አቃተው። ለምንድን ነው የራስ ጥያቄ።
ዝም በይ። ሰላም ማለት ነው። ሰላም ማለት ነው። አንቺ በጣም ማለት ነው። ምንድን ነው እንደዛ የምታደርጊ? ምንድን ነው ችግርሽ? ከሀይሚ መጋ ማለት ነው። ትላንት ራሱ እየሰደብሽ ነበረ። ይከፋል። ምን ፈልገሽ ነው?
እናንተ የረሳው ነገር እንኳን አደረሳችሁ።
Block አድርጊያት። እኔ ቤት block ነች። Block አድርጊያት። አፈር ትብላና ማለት ነው። እኔ ቤት block ነች። ትላንት በጣም እየሰደበች ነበረ ሀይሚን ማለት ነው። Profile ሏን screenshot አደርጋለሁ። እስኪ በእናታችሁ screenshot ላድርግ ብቻ። እሷ ምን ልታደርግ ነው? እኔ እሷን famous እኔ ቤት ለጥፌ ደግሞ አንቺን famous አያደርግሽም ማለት ነው። ገደል አዎ block አድርጊ።
ያለ ላስተካክል።
ሀይሜ ግን አንድ ጥያቄ ልጠይቅሽ ውዴ።
አንቺ ቆሻሻ ልጣጭ አንቺ ነሽ እንጂ ይበታም
አንዴ ሰኑ ዝም በይ። ሰላም፣ እኔ ቆይ ቆይ ዝም በይ። በዛኛው account ሽ ላይ ባለፈው ቀን ብሩክ እየዘቀዘቅሽ ነበር። ዛሬ ቀን ማላክ እንዳይመስልሽ ማለት ነው። አንቺ እንደ አንቺ የቆሸሸ ሰው አይደለችም ሀይሚ ማለት ነው። ቆሻሻ ጋር ምንም ንክኪ የላትም። ስነ ስርዓት እኔ ያዳመጥኩ ነው የሰማን ሁሉም ሰው ውጭ ላይ ቁጭ ብዬ ስነ ስርዓት ብትያዥ ጥሩ ነው ማለት ነው። ቆሻሻ የወረሽ ማለት ነው። አሁን በጠዋቱ ነገር አታነሱ ማለት ነው። ህልመኛ አንቺ የምታወሩ ነገር ማለት ነው የበቀለች ናት ሳይሆን ማለት ነው። እና አሁን ምንም ነገር ቀርቶ ሀይሚም የራሱ አቆማ ብሩክም የራሱ በካሜራ በስተጀርባ እግሯ ላይ ወድቆም ቢሆን ይቅርታ እንድትል ነው የምፈልገው። በቃ እኛ ጨጓራ የተቃጠለ በቃ።
ስሚ አንቺ ሰላም ነብዩ ማለት ነው። ከዚህ ውጭ ማለት ነው። አንቺ እንትን ጨረቃ block አድርጊያት፣ ጨረቃ block አድርጊያት፣ block አድርጊያት።
መድረስ እጅ እንትና ጨረቃ መድረስ እጅ ቶሎ።
Block አድርጊያት እችኛዋን።
መድረስ እጅ ቶሎ።
ምክንያቱም ሁለታቸው ክፍተት እንዲፈጠር እያደረጉ ነው በእልክ ምክንያት። እልክ ደግሞ ሌላ ቦታ
ልንገርሽ፣ ይሄ idea የሰጡ ከዚህ እኮ ነው ገባሽ? Idea የሰጡ እኮ ከዚህ ነው። የእነሱ መለየት የሚፈልገው ሰዎች እኮ ነው idea የሰጡ። የራሱ ትምህርት ሊሆን ይችላል። ለብሩክ የሰሩት prank ላይ ማለት ነው። ይሄ እናሙ ትምህርት ሊወስድ ይችላል። ዛሬ
ብሩኬና ሀይሚ ሰው ስሪ ስሪ የሚል ነው እንደሚሰሩ ካሌ ወሌ እባክሽ ካሌ ወሌ እነሱ audience
ልንገርሽ፣ ባለፈው ሰው ቅቤ ቀቡ ስትል ሰነዳ ምጫ እንዳዳምጪ ቅቤ ስትቀቡ ስትል የእሷ ጋር እየበላ የእሷ ጋር ሁሉ ነገር የእሷ ጸባይ ያውቅ ችግሩም እሷ የምትወደው የማትወደው ነገር ምን እንደሆነ የእሷ ደካማ ጎኗ ምን እንደሆነ እያወቀ ሰው ቀባ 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 ስትል ቅቦ ቀባና ብዙ ችግር ውስጥ ገባ። ገባሽ? አሁን እኮ ይሄ አድርግ የሚለው እኮ እሱ ወዶ ወይ እኮ እሱን
ይሄ ነገር ያሰበው ነገር እኔ ሁሉን ነገር እኔ ያሰብኩትን አንቺ አድርገሽኛል። እሱን እኮ ብሏል። እሱ እኮ ያለው ነገር አለ። እሱ ያሰበው ነገር እሷ ግብ መታለታለች ማለት ነው። ያሰበው ነገር እሷ አድርገዋለች ማለት ነው። ስለዚህ ይሄን ነገር ብንሰማው፣ ይሄን ነገር chance ብንሰጠው እና ይሄ ባይራዘም ማለት ነው፣ ባይራዘም እና ይሄን ደግሞ አስተላልፈው በውስጥ ያሉ የሚያናግሩ ሰዎች ግፊበት ሳይሆን ከዚህ አቋጭ ይቋጭ ብለው ይንገሩት።
እንዳማማኝ በምን ሊወቅበት
እነሱም ደግሞ ይቅርታ አባባሉ ጥሩ አድርጎ ይቅርታ ይበላል። እንደዚህ በእንትን ላይ ሳይሆን ቁጭ ብለው በስነ ስርዓት ነው ያለው።
አዎ ትክክል ነሽ። እዚህ ጋር አሁን እያመጣን የልጅቷ እንደዚህ ብላለች እኮ እሱ እንደዚህ ብሏል ማለት ሳይሆን ይሄ ማለት አሁን live ላይ የማይከታተሉን ይመስላችኋል፣ ግን እነሱ ይከታተላሉ። ምን እንደምናወራ ምን እንደምናደርግ ሁሉንም ነገር ያውቃሉ። ይሄ prank አውቀሽ ከሆነ የ prank ማለት ነው ሀይሚ ብቻ ነች እየተፈተነችው። ምን ያክል እሱን የሚወድ audience አለ፣ ምን ያክል ደግሞ የሚጠላ audience አለ። በዚህ prank እንኳን ሁሉንም ለይቷል። ግን ማወቅ ያለብን ነገር የእሱን ጥፋት አንተ ይሄን አጥፍተህ ይሄን አጥፍተሃል።
Audience ማንም ሰው audience ብሩክ የሚጠላ ሰው የለም። ሁለቱንም አንድ ላይ ማየት ነው የሚፈልገው። Audience እኮ ጠልቶት አይደለም አንቺ No, no, እግዚአብሔር ነው።
እሱን ተይ፣ እሱን ተይ። ስንቶቹን አየን። ዝም በይ በእናትሽ አንቺ አታውቂም።
ሁለቱም አንድ ላይ ነው የሚፈልጉት።
ነበር።
ብሩኬ ተለይቶ ሀይሚ አሁን ስታጠፋ እኮ እረፊ እያሉ ነው። አይተሻል። ሀይሚንም እረፉ፣ እንደዛ አታድርጊ። አንቺ እኮ ፍፄን አልፈልግም ብለሽ ነበረ። ምንድን ነው አንድ ፊሽ ሁለት ነገር የምታወሪው እያሉ ነው። Comment ካየሽ ማለት ነው። እኔ ስለዚህ
ማርያምን ሰኒ ሁሉም እንዳንቺ አይደለም። ስንት አስመሳይ ሞልቷል። ሁሉም እንዳንቺ አይደለም። ዝም በይ እንደዚህ
ሰኒዬ ማለት ነው።
ወይ
ሰኒዬ ያው ሁሉም ሰው እንዳንቺ አይደለም።
ሰላም፣ እንዴት ነሽ?
Comment ላይ አንዳንድ ቦታ አይቻለሁ። እንደው ፍፄ ይሻልሻል የሚሉ ልጆች ሁላ አሉ። እግዚአብሔርን ስለዚህ እኛ አሁን እኔ
ስሚኝማ መዲና ትላንት ገብቼ ማለት ነው ከነ
2-3 ቀን አይቶ ፍፄ ይሻለሻል የሚል ሰው ገደል ይግባ ማለት ነው።
አንቺ
እሱ ራሱ እሱ ግን ተራ ሰው አይደለም። እሱ ራሱ ምንድነው እሱ ለጓደኛ አስቦ እኔ ተራ ሰው ነኝ፣ እኔ ምንም
እግዚአብሔርን
ፍቅረኛ መኖር ይችላል።
በጣም በጣም ያሳዝናል።
በኋላ ቤቴ
ደነገጠ እኮ።
ሰጣችኋል። እኛ ምን አገባን?
ትዕግስቱን ስጠኝ። እንዴት ነሽ ስዊትዬ?
እሱ እኮ
ሀይሚ እኮ የማገባበት ቦታ የለም።
እናንተ
ይስተካከላል፣ ይስተካከላል። አሁን ላይ ሴት ልጅ ናት፣ እልክ ላይ ናት።
ደግሞ የሚሰጡበት ቦታም የተለየ ነው።
ስለዚህ ይስተካከላል ሁሉም ነገር።
በጣም በጣም ነው የሚያከብሩት
ግን እኛ እዚህ ጋር አሁን
እኔ ማለት ነው የሚገርመኝ ማለት ነው። አስገቢ አስገቢ እንትና ማን እንደሆነ ያስወጣሽ
እናመሰግናለን።
ምን መሰለሽ ስዊት እንትና አስቴር ማለት ነው።
ከሳምንት አንበሳ ይወርዳል
አሁን እሱ ደግሞ ምን እያለ ነበረ? ስሜትሽን እኮ
ኧረ ይወርዳል።
እረዳሻለሁ የሚል ቃል እኔ በጣም ነው የሚያናድደው። ለ2 ቀን እንደው ሊሰጣት ነው ወይ ምናምን ብዬ በጣም አሰብኩት። እሷ ከዚህ በፊት ረሱ ሀይሚ ለፊሴ ብሩኬ ሲሰጣ በጣም ነው የተናደደችው። ለምን ሰጣት ብላ ማለት ነው።
አሳልፈ ሰጥተኸኝ አለችው እኮ፣ አትሸለም አለችው።
ብሩኬ እኮ እኔ አከብራለሁ ነው የሚለው ብሩኬ። ሴትና ወንድ
እሱ ከወደዳ ማለት ነው። ለምን የእሱ ወንድም አይወዳትም?
ያ እኛ ሴቶች እንዲህ ነው የምንለው። ሴት እንዲህ ነው የሚለው። ሴትና ወንድ ደግሞ እኩል አይደለም። እዚህ ጋር
የኔ ጀግና፣ የኔ ፍቅር።
ውዶች ተጫወቱ፣ እመጣለሁ። እየተጠራሁ ነው፣ እመጣለሁ።
ችግር የለም።
ስዊትን አስገቢ። ስዊት ደግሞ አታወሪም አንቺ እኮ አንድ ቀን አወራሽ።
አስገቢያት፣ እስከዛ አስገቢያት።
ቆይ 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 ቆይ።
ስሚ፣ ስዊት ማለት ነው። አንድ ቀን አወራችና አፏን ተዘጋ።
ተበላሽታለች።
አይዞሽ ገላ።
እኔ ጥያቄ አቅርቤላት እኮ የሌላ ሰው አለ ለራሷ
እንዴት ነሽ?
ምን
እንዴት ነሽ ስዊት?
ሁላችሁንም ትዞሪያለሽ አይደለ?
አይዞሽ።
ትዞሪያለሽ ሰው ቤት።
ለማንኛውም አይዞሽ አይዞሽ።
እኔ እኮ ማለት ነው እኔ የእኛ ነገር
አዲስ ሞተር ይገዛና ዛሬ ይከፈታል እና እግዚአብሔርን ይለያሉ እኮ።
የምትኖረው እሷ
አረብ ሀገር ላይ ምናምን ያሉ ሴቶች ሳይሆን እዛ ሳውዝ አፍሪካ ላይ ያሉ ሰዎች ብቻ እናወጣለን ብሎ ምናምን ግርም ነው የሚሉት።
እኛ
ግን ይጀግናዎች።
እኔ ይገርመኛል። ኧረ እኔ comment አይቼ ነው ውዴ፣ ውዴ comment አይቼ ነው። ይኸውልሽ ፍፄን የምታውቀው ማለት ነው ገና በአንድ ወር ነው። ብሩኬን 8 ወር ሙሉ ነው የምታውቀው እና እሷ እኮ ናቸው ሁሉንም ነገር እኛ እኮ አናውቃቸውም። ግን comment በጣም ይገርማሉ። ታዲያ ይሻልሻል ምናምን ለምንድን ነው እንደዛ የሚሆነው? ሲቀጥል ደግሞ ማለት ነው ወፍ ብቻ ያናዳል በጣም።
ማለት ነው። አንቺም እንዴት እንደምትወጂ ልጁን ማለት ነው። ልጁ ይለያል።
በአንድ አይጸኑም።
ጫሪ በጣም በጣም የምትሞት ታሪክ ሰርቶ
እንዳለ መጻፍ የነበረባችሁ ምንድን ነው? ይቅርታውን ተቀበሉ ነው እንጂ ሌላ ነገር መጻፍ አልነበረባችሁም። ግን አንዳንድ
ዛሬ ሀይሚ ይቅርታ ትቀበላለች።
በእርግጥ prank ያደረገባት መንገድ በጣም
ሁሉ ነገር እኔ ማታ
ለሶስት ነው ምክንያቱም
ፍቅር አንቺ mute አድርጊ ድምፅሽ እግዚአብሔርም የሚልም አውሪ።
ምክንያቱም አሁን ለምሳሌ የምወደው ልጅ እንደዚህ አደረገኝ። አሁን አንዳቸው ቦታ ቢሆን አንደኛቸው ቦታ ቢሆን ምንድን ነው ምላሻቸው? እኔ ጭራሽ ወይም ሁላ እንትን ላልሆን ይችላል። ምክንያቱም ሀይሚ ጀግና ስለሆነች እንደ ማንኛውም ሴት አልቅሳ ናት አልቅሳ ስላልመጣች ጀግንነቷን አሳየች እንጂ ብሩኬ እኮ በዛ ሰዓት በቃ ረጂ ትክክለኛ የሆነ እንትን ነው የመሰለው እንጂ prank አልመሰለኝም መሰለች።
ጤናዬ የኔ ውድ
ትክክለኛ ሲሆን የቻለችው መንገድ ደግሞ ቪዲዮ ራሱ በራሱ ቻናል ብቻ እየለቀቀ ነበረ። እንደስተዛሬ በሷ ተለያየን የሚለውን ነገር እርግጠኛ እንድትሆን ያደረጋት እሱ ነው። በራሱ ቻናል ብቻ ነበር
አይ ሰው አለ በቃ እንዳላስገባሽ አንቺ አታወሪማ ከገባሽ።
ብዙ ነገር ነበር። በዛን ሰዓት ልቧን በጣም የሚሰበረው።
Okay እልሜ አንዴ ልመልስልሽ። እሺ ይሁን እንደዛ ይባል አይደለ? ለማሳመን ያክል እንኳን ይሁን መቼም ብሩኬን ያክል እንደዚህ ጎድቷት ሌላ ወንድ አሁን ታፈቅራለች ብለሽ አታስቢም። እንዳንቺ ስታስቢው አንቺ ታፈቅሪያለሽ? እስኪ ንገሪኝ። እንደዚህ ሁነሽ ታፈቅሪያለሽ? እባክሽ አይደለም፣ እንደዛ አይደለም። ልጅ እግዚአብሔርን አውቃ ነው እንትን እያለች
ሲጀመር ሀይሚ አፍቅር አይደለም እየተበቀለቻችሁ ነው። እርግጠኛ ነኝ። ጠብቁ፣ እየተበቀለቻችሁ ነው።
መቆየት የለባትም ብዬ በቀለች።
ጠብቁኝ ማለት የለም፣ ጠብቁ ማለት የለም። እዚህ ላይ መቋጨት አለበት፣ መቋጨት አለበት።
በውስጥ
እኔ የምላችሁ ፍቅር በአጋጣሚ ከዚህ ልጅ ፍቅር ብሎኝ ነው መላበለኝ ፍቅር በአጋጣሚ የሚባል ርዕስ መጥቷል በዚህ ሰሞን።
በራሳቸው ላይ ወላሂ ነው የምላችሁ እንዲገባ እያደረጉ እሷን በሱ ላይ ያለ ነገር እንትን ያደርጉታል ማለት ነው። እዚህ
ሁለቱም ጊዜ ያላችሁ ገባሽ አይደል? ይሄንኛ ሁለቱም ጊዜ ያላችሁ
እኮ ደግሞ ከባድ ቦታ ያደርሳቸዋል።
አዎ ብሩኬም ጊዜ ያለው ሀይሚም እንደዛ ማለት ነው። ሁለቱም እንደዛ ናቸው። መለማመጥ አትወድም። ሀይሚም አትወድም፣ ብሩኬም አትወድም። እኔ እየመሰለኝ ነው የምር ሁለቱም አይሉ
ሊሳኔ ልንገርሽ፣ አሁን እንደዛ እያለ ሴንን በቃ ለሱ እሺ ሁን ራስሽ ሁኚ ከሚል ደግሞ ብሩኬ የሚናገረው ቃላት እሺ እሷ መፈተኛ ይሆናል የሚፈልገው ነገር ነበር፣ እሺ የሚፈልገውን አግኝቻለሁ።
ለምንድን ነው የምታመሰግኚው?
ግን እሷ እንደዛ ስትሆን እሱ ሌላ ነገር በቃ አንደበት ውስጥ መውጣት አቃተው። ለምንድን ነው የራስ ጥያቄ።
ዝም በይ ሰላም ማለት ነው። ሰላም ማለት ነው። አንቺ በጣም ማለት ነው። ምንድን ነው እንደዛ የምታደርጊ? ምንድን ነው ችግርሽ? ከሀይሚ መጋ ማለት ነው። ትላንት ራሱ እየሰደብሽ ነበረ። ይከካል ምን ፈልገሽ ነው?
እናንተ የረሳው ነገር እንኳን አደረሳችሁ።
Block አድርጊያት። እኔ ቤት block ነች። Block አድርጊያት። አፈር ትብላና ማለት ነው። እኔ ቤት block ነች። ትላንት በጣም እየሰደበች ነበረ ሀይሚን ማለት ነው። Profile ሏን screenshot አደርጋለሁ። እስኪ በእናታችሁ screenshot ላድርግ ብቻ። እሷ ምን ልታደርግ ነው? እኔ እሷን famous እኔ ቤት ለጥፌ ደግሞ አንቺን famous አያደርግሽም ማለት ነው። ገደል ግቢ። አዎ block አድርጊ።
ሀይሜ ግን አንድ ጥያቄ ልጠይቅሽ ውዴ።
አንቺ ቆሻሻ ልጣጭ አንቺ ነሽ እንጂ ይበታም አንቺ እንትን አድርጊያት፣ block አድርጊያት በእናትሽ።
አንድ ሰው ዝም በይ። ሰላም እኔ ቆይ ቆይ ዝም በይ። በዛኛው account ሽ ላይ ባለፈው ቀን ብሩክ እየዘቀዘቅሽ ነበር። ዛሬ ቀን ብትዘቀዝቅሽ ማላክ እንዳይመስልሽ ማለት ነው። አንቺ እንደ አንቺ የቆሸሸ ሰው አይደለችም ሀይሚ ማለት ነው። ቆሻሻ ጋር ምንም ንክኪ የላትም። ስንስርዓት እኔ ያዳመጥኩ ነው የሰማነው። ሁሉም ሰው ውጭ ላይ ቁጭ ብዬ ስንስርዓት ብትያዥ ጥሩ ነው ማለት ነው። ቆሻሻ የወረረሽ ማለት ነው። አሁን በጠዋቱ ነገር አታነሱ ማለት ነው። ህልመኛ አንቺ የሚታወሩ ነገር ማለት ነው የበቀለች ናት ሳይሆን ማለት ነው። እና አሁን ምንም ነገር ቀርቶ ሀይሚም የራሱ አቆማ ብሩክም የራሱ በካሜራ በስተጀርባ እግሯ ላይ ወድቆም ቢሆን ይቅርታ እንድትል ነው የምፈልገው። በቃ እኛ ጨጓራ የተቃጠለ በቃ
ስሚ አንቺ ሰላም ነብዩ ማለት ነው። ከዚህ ውጭ ማለት ነው። አንቺ እንትን ጨረቃ block አድርጊያት፣ ጨረቃ block አድርጊያት፣ Block አድርጊያት።
ሞይድረስ እጅ እንትና ጨረቃ መድረስ እጅ ተለው መድረስ እጅ ተለው
Block አድርጊያት እችኛዋን።
ምክንያቱም ሁለታቸው ክፍተት እንዲፈጠር እያደረጉ ነው። በእልክ ምክንያት ልክ ደግሞ ሌላ ቦታ
ልንገርሽ፣ ይሄ idea የሰጡ ከዚህ እኮ ነው ገባሽ? ባለ idea የሰጡ እኮ ከዚህ ነው። የእነሱ መለየት የሚፈልገው ሰዎች እኮ ነው idea የሰጡ። የራሱ ትምህርት ሊሆን ይችላል። ለብሩክ የሰሩት prank ላይ ማለት ነው። ይሄ እና ትምህርት ሊወስድ ይችላል። ዛሬ
ብሩኬና ሀይሚ ሰው ስሪ ስሪ ምን ነው እንደሚሰሩ ካሌ ወሌ እባክሽ ካሌ ወሌ እነሱ ወደ
ልንገርሽ፣ ባለፈው ሰው ቅቤ ቀቡ ስትል ሰነዳምጪ አንዳዳምጪ ቅቤ ስትቀቡ ስትል የእሷ ጋር እየበላ የእሷ ጋር ሁሉ ነገር የእሷ ጸባይ ያውቅ ችግሩም እሷ የምትወደው የማትወደው ነገር ምን እንደሆነ የእሷ ደካማ ጎኗ ምን እንደሆነ እያወቀ ሰው ቀባ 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 ስትል ቅቦ ቀባና ብዙ ችግር ውስጥ ገባ። ገባሽ? አሁን እኮ ይሄ አድርግ የሚለው እኮ እሱን ወዶ ወይ እኮ እሱን።